አዲስ 1879።
ውድ የአዲስ 1879 ቤተሰቦች ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ደርግ ወደ ሥልጣን እንደመጣ የሄደባቸውና የተጓዘባቸው መንገዶች ብዙ ናቸው። በተለይ የመጀመሪያዎቹን ወቅቶች ለማጥራት የሄደበትና ጓድ መንግሥቱ ከፍተኛውን ሚና ለመያዝ የተጓዙበት መንገድ እጅግ የረቀቀ ነበር። ያንን ረቂቅ ነገር እንመለከተዋለን። አብራችሁን ቆዩ። ሻለቃ መንግሥቱ ወቅትና ጊዜ ጠብቀው ለሚያዩትና ለሚጨብጡት ሥልጣን ከወዲሁ ከጦሩ ጋር በመተዋወቅ ተቀባይነት ለማግኘት ተግተው ይሰሩ እንደነበር ግልጽ ነው። ጀኔራል አማንም በዚህ ሁሉ ጉንተላና ትንኮሳ በተለይም በኤርትራ ጉዳይ መሃል እንደ ግብፁ ጀኔራል ናጊብ አሻንጉሊትና መጠቀሚያ አይደለሁም በማለት አኩርፈውና ከሥራ ገበታቸው ቀርተው እቤታቸው ተቀመጡ። ከደርጉ ጠቅላላ ጉባኤ ማግስትም ኅዳር 7 ቀን በአየር ኃይል የምረቃ ሥነ ሥርዓት ተገኝተው እጩ መኮንኖችን መመረቅ ሲገባቸው አሞኛል በማለት ሳይገኙ ስለቀሩ በምትካቸው ጠቅላይ ኤታማዦር ሹሙ ጀነራል ግዛው በላይነህ እንዲገኙ ተደረገ። ጀነራል አማን በሚቀጥሉት ቀናት በሥራ ገበታቸው ባለመገኘታቸውም አማን ታስረዋል ወይም ተገድለዋል የሚልና ሌላም ወሬ በከተማው ይናፈስ ጀመር ብለን በቀዳሚው ታሪክ ሌትናንት ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው ላይ የጀነራል አማን ሚካኤል አንዶምና የደርግ ትንቅንቅን የገለጹበትን ክፍል እንዲህ ይዘን መጥተናል። አብራችሁን ቆዩ። የጄኔራል አማን ከሥራ ገበታቸው መቅረት በርዕሰ ብሔርነት በሚከናወኑ ጉዳዮች ላይ ሳንካ ሲፈጥር በሰራዊቱ ውስጥ ያልተጠበቀ ችግር ሊያስከትል ስለሚችል ሻለቃ አጥናፉ ተካቱሉ፣ ብርሃኑ ባየህ፣ ሻለቃ መኩሪያ ኃይሌና ኮሎኔል ተስፋዬ ወልደ ሥላሴ እቤታቸው ድረስ ሄደው ወደ ሥራቸው እንዲመለሱ ለማግባባት ተላኩ። ጀነራል አማን በርካታ ቅሬታዎች እንዳሏቸውና በዚህ አይነት መስራት እንደማይችሉ ለቡድኑ በግልጽ ተናገሩ። መልእክተኞቹም ጉዳዩ ሁለተኛ የማይደገም ለወደፊቱ ከሳቸው ጋር እየተመካከሩ እንደሚሰሩና ይቅርታ በመጠየቅ ወደ ሥራቸው እንዲመለሱ ተማጸኗቸው። ጀነራሉ አክለውም አሁን ካለው የደርግ ብዛትና ስብስብ ጋር መስራት እንደማይቻል ገልጸው እሳቸው የሚመርጧቸው 7 መኮንኖችና ከደርግ መካከል ከሚመረጡ ሌሎች 7 አባላት ጋር በድምሩ 14 አባላት ያሉበት ደርግ እንዲቋቋምና ሌሎቹ እንዲበተኑ ሐሳብ አቀረቡ። በጀነራል አማን በኩል ለዚሁ ሥራ ያጯቸው ከሐረር ጦር አካዳሚና ከተለያዩ ሙያም ዲግሪ የነበራቸው መኮንኖች ነበሩ። ይህ አስተሳሰባቸው የቆየና የነበረ ሲሆን ሻለቃ መንግሥቱም ሐሳቡን ወቅቱ አይደለም በሚል ሲቃወሙት ቆይተዋል። ምክንያቱም እነዚህ ከየክፍሉ ተመርጠው የመጡት መኮንኖችም ሆኑ የበታች ሹማምንት ብዙዎቹ በየጦር ክፍላቸው ከፍተኛ ተሰሚነትና ተቀባይነት ስላላቸው ከፍተኛ አደጋን ይጋብዛል። አሁን ባለው ሁኔታ ሰራዊቱን የሚመሩት የበታች ሹማምንት መሆናቸውንና እነሱም ጀነራል መኮንኖቹን ሳይቀር በቁጥጥር ስር እያዋሉ መሆኑ መዘንጋት የለበትም ከሚል ነበር። መከራከሪያው በጀነራሉ በኩል እምብዛም ተቀባይነት አልነበረውም። ይህ ምስጢር አፈትልኮ ወጥቶ ለደርግ አባላት መድረሱ በአባላት መካከል ሊበትኑን አሲረዋል የሚል ቅሬታ ተፈጥሮ ነበር። መልእክተኞቹ ጀኔራል አማን ወደ ምድብ ሥራቸው እንዲመለሱ ካግባቧቸው በኋላ በከተማው ይናፈስ የነበረውን ወሬ ለማስተባበልም ብሔራዊ ቤተ መንግሥት አጠገብ የነበረ የሕፃናት ማሳደጊያ እንዲጎበኙና ጉብኝቱን በቴሌቪዥን በማስተላለፍ ሕዝቡ እንዲረጋጋ ለማድረግ ስምምነት ላይ ደረሱ። በማግስቱ ግን የደርግ አባላትና የቴሌቪዥን ቡድን በቦታው ተገኝተው የጀኔራል አማንን መምጣት ሲጠባበቁ ጀኔራሉ የውሃ ሽታ ሆኑ። የደርግ አባላቱም ተመልሰው ለተፈጠረ ሁኔታ ለሻለቃ መንግሥቱ ተናገሩ። ኮሎኔል ተስፋዬ ወልደ ሥላሴም የጄኔራሉን ጽሕፈት ቤትና መኖሪያ ቤት ስልክ በመጥለፍ ሁኔታቸውን ይከታተል ነበር። ጀኔራል አማን ከጀኔራል ግዛው በላይነህና ከሌሎች የጦር አዛዦች ጋር ደርግ አላሰራ አለኝ እያሉ መልእክት የተለዋወጡበትን ጠልፎ ለሻለቃ መንግሥቱ ያቀርባል። ሻለቃ መንግሥቱም ጀኔራል አማንን ለመወንጀልና ከኃላፊነታቸው ለማስወገድ ጥሩ አጋጣሚ ሆነላቸው። የጀኔራል አማን ከእይታ መጥፋት ያሳሰበው የምስራቁ ንዑስ ደርግ እነሻምበል ስምረቱ ባጀባን ወክሎ ለሻለቃ መንግሥቱ ጥያቄ እንዲያቀርቡ ላከ። ሻለቃ መንግሥቱም ሁኔታውን በመግለጽ ኅዳር 13 ቀን አርብ ከሰዓት በኋላ የደርግ ጠቅላላ ጉባኤ ስብሰባ ስለሚደረግና በስብሰባው እንዲገኙ ነግረዋቸው ሌሎቹ የንዑስ ደርግ አባላትም ከያሉበት በአስቸኳይ አዲስ አበባ እንዲገቡ ጥሪ አስተላለፉ። ኅዳር 13 ቀን 1967 ዓ.ም ከሰዓት በኋላ የሰሜኑ የደቡብና በኮሎኔል ደስዬ ትኩ የሚመራው የምስራቅ ንዑስ ደርግ ተወካዮች ደርግ ሲያውቅ በሻለቃ መንግሥቱ በተላለፈው መልእክት ከያሉበት በመምጣት ስብሰባ ላይ ተገኙ። ኅዳር 12ና 13 967 ዓ.ም ጠዋት የተወሰኑ የደርግ አባላት በአዲስ አበባ አካባቢ የሚገኙትን የጦር ክፍሎች ስለ ጀኔራል አማንና ስላጋጠመው ችግር አነጋግረዋል። ኅዳር 13 ከሰዓት በኋላ በአንደኛ ምክትል ሊቀመንበር መንግሥቱ ሰብሳቢነት የደርጉ ስብሰባ ተካሄደ። ሰብሳቢውም ጀኔራል አማን ይጠቅሙናል ብለን አለቃችን አድርገን ሾምናቸው፣ ነገር ግን አብረን ለመስራት አልቻልንም። አልፈው ተርፈው እኛን ለመበተን ከጥቂት የአካዳሚ መኮንኖች ጋር ሆነው ሲያድሙ ነበር። ካሁን በፊት የመጀመሪያው የሐረር ጦር አካዳሚ አዛዥ የነበረው ጀኔራል ራውሊ የተባለውን በምስጢር አስገብተው ሲመካከሩ ቆይተው ተመለሱ። በኤርትራ በኩል ጦሩ ከሰፈሩ እንዳይወጣ በማዘዝ ለኢትዮጵያና ኤርትራ አንድነት የለፉትን እነ ቢትወደድ አስፋሃን እንዲታሰሩ አደረጉ። አሁን ደግሞ ወደ ኤርትራ ጦር እንዳይሄድ ተሟግተው ጦር እንዲሄድ ሲወሰን ደግሞ ሜካናይዝድ ካልሄደ ብለው ከስብሰባው ከወጡበት ጊዜ ጀምሮ አኩርፈው ወደ ምድብ ሥራቸው ሳይመለሱ ሳምንት ሊሆናቸው ነው። ይህ በመሆኑም ሻለቃ አጥናፉና ሌሎችም የደርግ አባላትና ኮሎኔል ተስፋዬም ሄደው ወደ ሥራቸው እንዲመለሱ ቢለምኗቸው ቀደም ብለው ይዘውት የነበረ አቋም ማለትም ጠበብ ያለ ቡድን ጋር ካልሆነ በስተቀር አልሰራም በማለት አሻፈረኝ ማለታቸውን መንግሥቱ አብራሩ። ከሻለቃ መንግሥቱ ማብራሪያ በኋላ በየጦር ክፍሉ ተዘዋውረው ጦሩን ሲያነጋግሩ የዋሉት የደርግ አባላት ገለጻ አደረጉ። ሻለቃ ተስፋዬ ገብረ ኪዳን በአዲስ አበባና ናዝሬት የነበረውን ጦር ማነጋገሩንና ጦሩም ጀኔራል አማንን በተመለከተ ያመጣችኋቸው እናንተ ናችሁ፣ አሁን እምቢ ካሏችሁ እኛን አይመለከተንም፣ የእናንተ ጉዳይ ነው። ይልቁንስ እዛው አስራችሁ የምትቀልቧቸው ላይ አስቸኳይ ውሳኔ ለምን አትሰጡም ብለውኛል ሲል አስረዳ። ሻለቃ ዘለቀ በየነም በተመሳሳይ መንገድ የቀድሞ ባለሥልጣኖችን አስራችሁ ከመቀለብ እርምጃ ለምን አትወስዱም ብለዋል ሲል ሌሎች የደርግ አባላትም ተመሳሳይ ገለጻ አቀረቡ። ጉዳዩ ለውይይት ክፍት የሰሜን ንዑስ ደርግ የነበሩት ሻለቃ ነሲቡ ታዬና ሌሎችም ጀነራል አማን ይህን ሁሉ አድርገው ከሆነ ተጠርተው ይህንን ያደረጉበትን ምክንያት ያስረዱን፣ ይህ ካልሆነ ግን የሥልጣን ሽሚያና ፍላጎት አለ ማለት ነው በማለት ጥያቄና አስተያየት አቀረቡ። የሦስተኛ ክፍለ ጦር ተወካዮችም አማን ይህን አድርገው ከሆነ ሄደን እናነጋግራቸው የሚል ሐሳብ አቀረቡ። ሻለቃ መንግሥቱም እሳቸውን መጥራት አስፈላጊ አይደለም፣ የእሳቸውን አስተሳሰብ ለማወቅ ከፈለጋችሁ ይህንን ቴፕ ማዳመጥ ትችላላችሁ በማለት ኮሎኔል ተስፋዬ ወልደ ሥላሴ የቤታቸውን ስልክ በመጥለፍ የቀዳውን የጀነራሉን የስልክ ንግግር ተሰብሳቢዎቹ እንዲያዳምጡ ተደረገ። በዚህ የስልክ ንግግር አማን የሚነጋገሩት ከጦር ኃይሎች ጠቅላይ ኤታማዦር ሹሙ ከሜጀር ጀነራል ግዛው በላይነህ ጋር ሲሆን፣ እኔ አማን ከነዚህ ውርጋጦች ጋር አብሬ መስራት እንዴት እችላለሁ? መንግሥቱም እኮ አንድ የመሳሪያ ግምጃ ቤት መኮንን ነው ሲሉ ጸያፍ የሆኑ ቃላትን ሲሰነዝሩ ይደመጣሉ። ጀነራል ግዛው ግን ጌታዬ እባክዎን ተስማምተው ቢሰሩ ይሻላል፣ እነሱ ናቸው እኮ እዚህ ደረጃ ያስቀመጡን ሲሉ ጥንቃቄ የተመላበት መልስ ሲሰጡ፣ ጀነራል አማን ግን እኔ እኮ ለእናንተ አይነቶቹ ጀነራሎች ክብር ነው የምሟገተው ሲሉ ይናገራሉ። ከዚህ በተጨማሪ እሳቸው ከመደቧቸው በተለይ ሦስተኛ ክፍለ ጦር የብርጌድ አዛዦች ከነ ኮሎኔል ካሳ ገብረ ማርያምና ከነ ኮሎኔል ጌታቸው ባልቻ ጋር ደርግ አላሰራኝ አለ በማለት በስልክ ሲያነጋግሩም ተጠልፈዋል። ጦሩን ለማነሳሳት በጦሩ መገናኛ በኩል ያደረጉት ሙከራ የጀኔራሉ ልዩ ረዳት የነበረው ቴሌግራሙ ሳይተላለፍ ለደርግ አስረከበ። በቴሌኮሙኒኬሽን በኩል ለማስተላለፍ ያደረጉት ሙከራም እንደዚሁ ሳይሳካ መቅረቱን ሻለቃ መንግሥቱ በተጨማሪ አስረዱ። ተሰብሳቢዎቹ ይህንን ቃለ ምልልስ ካዳመጡ በኋላ በተለይ ሻለቃ ነሲቡ ታዬ የመሳሪያ ግምጃ ቤት መኮንን ስለነበረ ጉዳዩ ሳይነካው አልቀረም መሰለኝ ቀደም ብሎ ይዞት የነበረውን አቋም ለወጠ። ሌሎችም በንግግሩ በጣም ተናደዱ። ስብሰባው ከመጀመሩ በፊት በሻለቃ ዘለቀ በየነ ለሚታዘዝ ጎፋ ለሚገኘው መድፈኛ ጦር የጀኔራል አማንን ቤት እንዲጠብቅ ኃላፊነት ተሰጥቶት ነበር። ነገር ግን በጥበቃ ላይ ተመድቦ የነበረው ጦር ያለማንም ትዕዛዝ የጥበቃ ቦታውን ለቆ መሄዱን የዘመቻ መኮንኑ ኮሎኔል ዳንኤል አስፋው ሪፖርት አደረገ። ጦሩ ቦታውን መልቀቁ ከፍተኛ ድንጋጤ የፈጠረ ቢሆንም ወዲያውኑ ግን ከደርግ ጽሕፈት ቤት ሌላ ጦር ተልኮ ጥበቃው እንዲጠናከር ተደረገ። በመጨረሻም በጉዳዩ ላይ ተወያይቶ ውሳኔ ለመስጠት ተሰብሳቢዎቹ ኅዳር 14 ቀን 967 ዓ.ም ቅዳሜ ጠዋት በ1 ሰዓት ተኩል ስብሰባ አዳራሽ እንዲገኙ ተነግሯቸው የዕለቱ ስብሰባ አበቃ። ቅዳሜ ኅዳር 14 ቀን 1967 ዓ.ም የተወሰነው ውሳኔ እንዴት ያለ ነው ካላችሁ ውሳኔውን ይዘን እንመጣለን። መቼም ከዚህ ታሪክ እንደምንረዳው የሆነው የተጠናው የተደረገው ነገር ያለቀለት ሆኖ ለውሳኔ እንደመጣ ነው። ለማንኛውም የውሳኔውን የመጨረሻውን ታሪክ እነሆ። የዚህን ውስብስብ የውሳኔ ታሪክ በቀጣይ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።